ሰላም ሰላም ማሮቼ ውዶቼ፣ እስኪ ዛሬ ደግሞ ለየት ባለ ቪዲዮ ልምጣላችሁ። ትናንትና ምን አልኩኝ መሰላችሁ? ውፍ እንዲያው አሁንስ የፍየል ስጋ የታባት አግኝቼ በበላሁ ምናምን ብዬ ብቻዬን ሳወራ ሰማኝና ባለቤቴ ጠዋት ከእንቅልፌ ቀስቅሶ ይሄው እንዳማረሽ እንደ ፍላጎትሽ አድርገሽ ብይ ብሎ ይዞልኝ መጥቷል። እንግዲህ እስኪ አብረን እንሰራለን። ዛሬ ከቤት ውስጥ በስልንደር ነው የምሰራው። እንደራስ ስጋ አምጣ፣ እሱ ፍሪጅ ውስጥ አለልህ ስጋ አባትህ ያመጣው እንትን ስጠኝ፣ ዘይት፣ የትልቁን ሃይላንድ ዘይት አምጣ። ይሄ ስጋው አምጥቶልኛል። እስኪ ልየው፣ ያምራል አያምርም? ያምራል፣ ያምራል። ሽት ማንከሽከሻ ይኸው። ቢላ ግን ቢላ አትጠይቁ። ቢላ እኛ ቤት አይበረክትም። ና ያዝ ያዝ። ይታያቸዋል ግን በደንብ ከፍ አድርገው እንዲታያቸው። የፍየል ስጋ ነው። አይወድቅም። ቢላ ቁርጥ ካልሆነ እኛ ቤት ቢላ እንሰጥም። ባልየው ቢላ አይሰጥም። አደርጋለሁ መጀመሪያ ዘይት፣ ሽንኩርት አመጣ ኩሽና ላጥሽ ላጥሽ እንዲታያችሁ እስኪ መታየት አለበት። በዚህ ሁነና ላጥ ያዝን መጀመሪያ ጥርስ አይደለም የሚባል ይሄ። የኔ ልጆች እንግዲህ የሚያወሩትን ሰማችሁ። ይሄ ጥርስ ነው፣ ጎና አጥንት ነው የሚባል ይሄ። ጋዝ ልለኩስ ነው። ትወዳለህ ስጋ አንተ? ስጋውን እንዳመጣው አጥቤዋለሁ። ፍሪጅ ውስጥ ነው እንትን ያለው ቆየ። ሂድ ማንካ አምጣ፣ ማንካ ማሰያ። መጀመሪያ ጎና አጥንቱ እንትን እስከሚልልኝ ለጥብስ የሚሆነውን ስጋ ከትፋለሁ። ፊቴን እዚህ ጋርዷቸዋል መሰለኝ። እና ማሮቼ ታውቃላችሁ ሙያ ከኛ ነው። ሙያ ምግብ ለም የፍየል ስጋ ለምንድን ነው የማይከተፈው? በኢየሱስ ስም እንግዲህ ጎረድ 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 ያለ ነው የምፈልገው እንዳማረኝ። ቡና አጥንቱ እኮ ቶሎ አይበስልም እንጂ።
እያያችሁ ነው አማሮች። ይህ እንግዲህ ሞያሽ ምናምን እንዳትሉ ለእናንተ ብዬ ነው። ትንሽ አሁን ጥብስ ነገር አድርጌ የአማረኝን ልብላና ውዶችዬ እንግዲህ ይችን አወጣኋት። ቀይ ወጥ ልሰራት ነው። ይችን እግሯን አወጣኋት። Wow! ከዛ ይኸው ይችን እንግዲህ ቀይ ወጥ ሰራታለሁ በኋላ ማለት ነው። ይሄ የምታዩት wow ደርሷል፣ ደርሷለኝ፣ እየደረሰ ነው ማለት። ቅቤ ቅቤ ሄድ አምጣ፣ ቅቤ አምጣ። እንግዲህ እዩ መጀመሪያ ማደርገው ላወጣው ስለሆነ ነው። ይሄው ጥረጮ የለንም ወይኔ ጥረጮ አይወዱም የኔ ልጆች። ባልየውም እንደዛው ነው፣ ጥረጮ አይወዱም። ከዛ ይሄ Wow! ከዛ ይህ ቅመም በጣም ብዙ አይነት ቅመም ነው። እንደዚህ አረኩኝ። ከዛ በጣም የሚረብሽ የጎረቤት ድምፅ አለ። ሌላ ማንካ አምጣ። ምንም ማድረግ አይቻልም። በጣም ይረብሻሉ እዚህ ውስጥ ያሉ ጎረቤት ረባሽ ናቸው። Sorry። ቅቤው ትንሽዬ አረግበታለሁ። እኔ አልወድም፣ ግን ስላማረኝ ነው። ኑ ኑ ብሉ። ይኸው ማሮች ደርሷል። ይኸው ኑ ኑ ኑ ሳይበርድ። እኔ ስላማረኝ ማለት ነው። ለእኔ አይደል የመጣ፣ የራሳችሁ ጉዳይ፣ ብትመጡም ባትመጡም ቁጭ በሉ። ነገሩ እንግዲህ የተባረከ ይሁን፣ እንዳያምራችሁ እሺ ማሮች። ያው ካሜራው ጥርት ብሎ እንታያችሁ እንዴት አምሮኝ እንደነበር የፍየል ስጋ። ወይኔ ነፍሰ ጡር ሲሆን ግን ብዙ ነገር የሚያምረው ለምንድን ነው? ካሜራ ተስተካከለ። እንግዲህ ካሜራማን የሌለው ሰው እንደዚህ ነው። እንደዚህ በደንብ እንዲታያችሁ ነው። መጋረጃው ይልቃል። እስኪ ዶሯችን ራሱ መታረጀው ቀርቧል። ገብሬ ናብላና ማለት ነው። Comment እሺ። ናብላና comment።
እኛ ራሳችን ነው የምንቀርጸው፣ ራሳችን ነው እንትን የምንለው። ተጋበዟ።
የኔ ነው።
ጣፍጣ
አዎ።
ትፈልጉ ነው እንግዲህ። እስኪ ጨቅጭቅሽ ጨቅጭቅሽ።
ኧረ አልጨቀጨኩም።
ብትጨቀጭቅሽ ምን ነው ጥሩ ይላል እንዴ?
ምን ጨቀጨኩ? የፍየል ስጋ ባገኝ ብበላ ደስ ይለኛል አልኩኝ።
ላይ ጥያቄ አይደለም፣ ጥያቄ አይደለም ይሄ።
ሳላስበው አመጣ። እግዚአብሔር ይስጥ። ተባረክ።
ጥያቄ ጭንቅላት ውስጥ ተቀምጦ እኮ ነው።
ብሩክ ሆነ።
አሜን አሜን። ጥብስ መቼም ያለ ቃሪያ አይጣፍጥም።
አድርጌበታለሁ ግን ህፃኑ እንዲበላ ብዬ ትንሽ ነው ያደረኩበት። ማሮቼ ውዶቼ፣ ቤተሰብ መሆን እንዳይረሳ። እንደዚህ አዳዲስ ነገር ሲኖር ይዘንላችሁ ከች እንላለን። ፈታ ዘና እናደርጋችኋለን። ካሜራው በእጅ ተነክቷል፣ ጥራት የለውም ነው ቦቀታው።
በቆጣው ነው።
ቦቀታ ነው ለካው። ሲሊንደሩ ጋር እንታይ ብላ ገብሩ ይህን ብላ።
ያንቺስ?
ይኸው አማረኝ ይሄ ነው።
እሱ ነው አማርኛ አማርኝ ፍየል አጥንት አማርኝ እንዴት እንደምጣፍጥ ብትመጡ ከእኛ ጋር ቢበሉ ጥሩ ነበረ። ወይ ላጉርሳችሁ።
ያምራችኋል እኮ።
ለዛ ብዬ እኮ ነው ብትመጡ ጥሩ ነበር የምልህ።
ቤቲ ባልሽ ሳይጀምረው ጀመርሽው፣ ባልሽ ሳይቆርሰው ቆረሽው እንዳትሉኝ። እኔ አምሮኝ ሰርተሽ ቢ ሲለኝ ነው አንድ ላይ እንብላ ብዬ የሰራሁት። ለእኔ ነው የመጣ።
አዎ፣ ደስ የምላት style እንድትሰራ ብዬ እኮ ነው።
እንጂ
የልቧ እንዲደርስ።
አከታተፌን ራሱ እዩት። ጎረድ ጎረድ።
ጠፍታ።
ያደረኩበት።
በእውነት ዛሬ ምን ነው ደፈርሽ?
ለእነሱም እያልኳቸው ቅቤ አልወድም፣ ግን በቃ ስላማረኝ ነው።
ቃሪያው ያቃጥላል። እንዳናወራ ቃጠሎ በጣም የቃሪያው ቃጠሎ ትንፋሻችንን እየቆራረጠ ነው።
ተዝረከረኩ። እናቴ ንፍጥሽ መጣ አለ።
ይውጣልሽ።
ወይኔ፣ በነገራችን ላይ ይቅርታ፣ እኔ ቁርጥ አልወድም። ቁርጥ ቤተሰብ ጋር ቁርጥ እንጀራ ቁርጥ ማለት ነው ውቃቢ ነው የሚያደርገው። ስለዚህ ይህን ብሎ እንጂ ስጋ ስጋ
እየበላን እኮ ነው።
እንትን ነው እንደዚህ ትርፍርፍርፍ ትርፍርፍ ብሎ ካልተበላ ደስ አይለኝም። ምክንያቱም እኔ ያደግኩት ገጠር ማህበረሰብ ውስጥ ነው ያደግኩት እና ይህ ቁርጥ ምናምን ኧረ ይሄ የሰው መገምገሚያ ስጋው እንዳያንቅህ አንተ እሺ፣ እንዳትሞትብኝ።
የድሮ የድሮ እኮ ነው ከታቶች ነው ችኮላ ነው።
አይ ለአምሮታችን ብዬ ነው።
ለዛ እኮ ነው።
እዛ ያለ አትፈልጉማ። ወይ ቤት ያሯሯጥሽው ወይ ቤት ያበላልሽ እንዳትሉኝ፣ በፈጠራችሁ እንዳትሉኝ። ያያችሁኝ አይናችሁ መጥፎ የሆነ ሰው ራሱ ትፍ በሉልኝ። እውነት እንዲያመኝ አልፈልግም። ያው ታውቃላችሁ ነፍሰ ጡር ስትሆኑ ያምራል። ሲያምር ደግሞ አንተ ገብሬ በቀደም የወገጥነው ቅመም እንዴት አባቱ ነው ምግብ የሚያጣፍጠው።
ከአወቃቀጥ ነው ወይስ
ቅመም ነው እንጂ።
አቆላሉ ነው? እውነት እኮ ነው። ለምንድን ነው እንደዚህ የምጣፍጠው ግን? ስሙ ልዩ ነው።
እውነት አይታችኋል። መጀመሪያ ላይ ያረኳት ቅመም በጣም የምታጣፍጠው። ከባላችን ፊት ጉርሻ ምናምን የምትሉ ሰዎች ማለት ነው። ይኸው ጉርሻዬን ከጠላ መሄድ ይችላል።
እንዴ ሰው ጉርሻ ነው እንደ አብሮ የሚኖረው?
የኛ ሀበሻ እኮ ከባላቸው ፊት ሲበሉ
ዛሬ ድራማም አለ።
እንደዚህ ያደርጋል።
ምሳ ብቻ ነው።
በዚህ እዚህ ላይ አይበላም እኮ እዚህ ላይ።
ነካ ነካ።
እንደዚህ።
ጨዋነት ሲጀመር የምንኖረው ምግብ አበላል ብለን ሳይሆን ግጥም አድርጋ በልታ ጸባያ የምታሳምር ነው።
እየበላሁ ነው። አይደል?
እና ሲጀመር ሰው በምግብ አይደለም ሰው የሚያከብረው ወይም የሚወደደው፣ በባህር ነው። በባህሪው፣ በጸባዩ፣ በመስተንግዶ፣ በአክብሮቱ ነው እንጂ ብዙ ስለጎረሽ ትንሽ ስለጎረሽ አይደለም ሰው ልጅ የምትወደጂው ወይም የምትከበረው። ካልበላሽ ታዲያ ለምን እንደምትኖሪው፣ ለምን እንደምትሰሪ?
አሁን ፈረሰኛ ወንድ ወንድ ይላል ገብሬ። ፈረሰኛ ለብቻ በልተህ ታውቃለህ? አያውቅም።
ለስም ነው የምሰጠኝ እንጂ እኔ
ለስም አስቀምጥለታለሁ፣ ግን በእኛ ነው አጉርሶ የሚጨርሰው። እግዚአብሔር ይስጥልን።
አሜን አሜን። እኛው የቤታችን አይደል?
ተባረክ። እንዴት አምሮኝ እንደነበር።
እውነት?
ኧረ ይሄን ያለች ቃሪያ በላ። ሁለተኛ ቃሪያ አልበላም ብለው ወጥ ውስጥ እንዳትመርጣት።
አይ።
አየህ ቃሪያው እንዴት እንደበላው።
ጥብስ ነው ዛሬ።
ያለ ጥብስ ቃሪያ አይጣፍጥም ስለኝ እኮ ነው።
እንደ ራሴ አረካት አልፈልግም። ጸባይ መቀያየር ምናምን አልፈልግም። ካሁን በኋላ ቃሪያ ወጥ ውስጥ ቃሪያ ሳረግ ማለት ነው መርጠህ ስታወጣ እንዳላይህ።
እሺ።
ይህን የሚያህለውን ቃሪያ በላ እናንተ፣ ይህን የሚያህለውን ቃሪያ በል ሰውዬ። ካሁን በኋላ ቃሪያ ያቃጥለኛል እናቴ ቃሪያ አድርገሽ ስለሰራሽ ነው ምግቡን ያልበላሁት ምናምን አይሰራም።
ለምን መሰለህ? በፊት ትንሽ የቃሪያ ራሱ ምግብ ላይ ካየ እንደዚህ ይለያታል።
ዛሬ በላ።
ለብቻ ይለያታል። በቃ ፍሬ ኑሮ ቅርፊት ብቻ ይሁን ብቻ በቃ ቃሪያ ትሁን ይለያታል። አሁን ዛሬ ደግሞ አዲስ ሆኖብን ነው።
እኛ እያወራን እሱ በልቶ።
ምን አበቃሽ እንዴ? ወጣ።
አምሮት የወጣ። በኋላ ደግሞ ሾርባ እሰራለሁ። በቃ እዛ አሁን እተኛለሁ። ማንም እንዳይቀሰቅሰኝ።